ጤና ይስጥልኝ። እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? የጁንታው ተረፈ ምርትና ግሪሳና እየየ ተራዎች ገባችሁ። ጠቅላይ ሚኒስቴሩ ያሉትን እናንተ ሳትሰነጣጥቁት እኔ በተና አርጌ ሐሳቡን እሱን ወክዬ መልስ እሰጣቸዋለሁ። መቼም እናንተ ለእኔ እንጂ ለእሷ እንደማትመጥኑ ከዚህ በፊት የፌስቡኩ ተወካይ እኔ ነኝ ብያለሁ። ትናንትና እሱ ፓርላማ ላይ ያነሳቸውን ነጥቦች እኔ ፓርላማ ላይ ጠቅላይ ሚኒስቴሩ ቀርቦ ሐሳብ እንደሚሰጡም አላወቅኩም። ነገር ግን እኔ ቀድሜ ነው ያነሳቸውን ነገሮች አንስተዋል። በመጀመሪያ ጠቅላይ ሚኒስቴሩ የመጨረሻው መደምደሚያቸውና አሁንም እስከ ቀራኒዮ እንድከተላቸው ያደረገኝ በኢትዮጵያ የመጣ ነገር አንገቴ ይቀላል ያሉት አለቀ። ሌላው ትርፍ ገለባ ነው ብለዋል። ሁለተኛ፣ ኢትዮጵያ ወያኔ ኢትዮጵያ በእናቷ የምትወቀጥ ሞቆጫ ናት ብሏል። ኢትዮጵያ ላይ ወያኔ ያደረገችው በልጇ የምትወቀጥ ሞቆጫ። ሶስተኛ፣ የወሎ ኦሮሞና የወሎ አማራ ህዝቡ ወሎዬ ነው። እኔ ነኝ ትናንትና ያልኩት። ከዚህ አማራ ወክለ በለው ለምትለው፣ ከዚህ ኦሮሞን ወክለ ጥይት መግዣ ገንዘብ አዋጡ የምትል የፖለቲካ ነጋዴ፣ ህዝቡ ወሎዬ ነው፣ መሬቱም ወሎዬ ነው። አሁን በወያኔ mentality አንተ ኦሮሞ ነህ፣ አንተ አማራ ነህ ተብሎ ወንድም የከፋፈሉ እንጂ ወሎዬ አንድ ክርስቲያን ባል አንድ ክርስቲያን ሙስሊም ሆኖ በአንድ ቤት የሚኖር ህዝብ ነው። ህዝቡም ወሎዬ ነው፣ መሬቱም ወሎዬ ነው። ከዚህ የኦሮሞ ጠባብ ፓርላማ ውስጥ አይተናል። ከዚህ የኦነግ ጠባብ ፓርላማ ውስጥ አይተናል። ከዚህ አብን ጠባብ ፓርላማ ውስጥ አይተናል። ጠቅላይ ሚኒስቴሩ ፓርላማው ዘመን በወያኔ ዘመን ሲያንቀላፋና ፈሱን በፓርላማ ሲያጥን የነበረ፣ ዛሬ አብንና ኦነጎች ፓርላማ ውስጥ ሊደባደቡ መድረሳቸውን አይተናል። ክቡር ጠቅላይ ሚኒስቴር፣ አንድ message አለኝ። ፓርላማውን ይበትኑት። ወንበር ነቅሎ ሳይደባደቡ ሁለተኛ ፓርላማውን አይሰብስቡ፣ ይበትኑ ምርጫው እስከሚደርስ። ክቡር ጠቅላይ ሚኒስቴር፣ ክቡር ጠቅላይ ሚኒስቴር፣ ፓርላማ ውስጥ ያየናቸው የአማራና የኦሮሚያ ተወካይ ትናንት አንስቼ ነበር። የኦሮሚያ ብልጽግናን hijack ያደረገው ኦነግ ነው። የአማራ ብልጽግናን hijack ያደረገው አብን ነው። እነዚህ ሰዎች ደግሞ የተፈጠሩት በጁንታው ተረፈ ምርት ነው። ትናንትና ቀን ብያለሁ እኔ። እሱን ዛሬ በአይኔ በብረቱ አየኋቸው ፓርላማ ውስጥ። መሬቱም ወሎ ነው፣ ህዝቡም ወሎዬ ነው። ዳስፖራ ፌስቡክ ላይ ቁጭ ብሎ አንድ ቤት የሚኖሩትን ባልና ሚስት ጥይት መግዣ አዋጣ የሚል የፖለቲካ ነጋዴ 20,000 ዶላር ሰብስቦ 2,000 ዶላር ወደ ወሎ አይልክም ለጥይት መግዣ። 20,000 ወልውሎ የአብን ካድሬ 2,000 ብር ለአማራው አይልክም። በሺዎች የሚቆጠሩ ባልና ሚስቶች ግን እዛ ይገዳደላሉ። እነዚህም የጁንታ ተረፈ ምርቶች ናቸው። የጁንታው ተረፈ ምርት። ክቡር ጠቅላይ ሚኒስቴሩ በጣም አሁን የምደግፍበት፣ እንድደግፍ ያደረጉኝ ኢትዮጵያ ጉዳይ ላይ ተላላኪ መንግስት አይደለሁም ያሉትና በኢትዮጵያ የመጣ ጉዳይ አንገቴን እቀላለው። አለቀ። እሱ ነው ለእኔ የሚፈለገው። እሱን እስካልካዱ ድረስ፣ ኢትዮጵያን ዝቅ አድርጎ እስካላወሩ ድረስ፣ እንደ መንግስቱ ኃይለማርያም ቂጣችንን ገርፈስ ብትገዛን እንኳን የኢትዮጵያ ሕዝብ ክብር አይወድለትም። ረግጠ አምባገነን መሪውን ብዬ ነው የምመክረው እኔ። ፓርላማ ውስጥ ሲያንቀላፋ የነበረ ፓርላማ ሰው ሆኑ፣ ዛሬ ሰው ሆኑ። ትናንትና ጠቅላይ ሚኒስቴሩ አቅም የላቸውም፣ ጠቅላይ ሚኒስቴሩ አቅም የላቸውም፣ ፈሪ መንግስት ነው፣ ህግ ማስከበር አይችሉም ሲሉ የነበሩ ገርፎ ሲያሳይ ደግሞ አምባገነን መሪ ሆነ ይሉላል። ምክንያቱም ህዝባችን የ mentality ችግር አለበት፣ የአእምሮ ህመም አለበት። የደረቀ ማህበረሰብ ነው ህዝባችን። ትናንትን ረስቶው እንደ ኤርሚያስ ለገሰ ቀርበታ ቅናታም፣ እንደ ሀብታሙ አያሌ ምቀኛ የሚከተል ህዝብ ድሮም ችግር ያለበት ህዝብ ነው። ክቡር ጠቅላይ ሚኒስቴሩ የሚጠሉት maybe ከኦሮሞ ከተወለዱ ሆነ ካልተባለ ከሳቸው በላይ ኢትዮጵያዊ ሊሆን የሚችል አንድም ሰው የለም። አንድም ሰው የለም። በወሎ ላይ የተደረገው የአጣዬ ህዝብ እልቂት የአብን ካድሬና የኦነግ ካድሬ ብልጽግና ውስጥ ተሰግስጎ የለኮሱት እሳት የምርጫ መቀስቀሻ፣ የአገር ማፍረሻ መሳሪያ ነው። አሁን የተከሰተው ችግሮች፣ በየአገሩ ያየን ችግሮች፣ ክቡር ጠቅላይ ሚኒስቴር አብይ አህመድ 31 ዓመት የገዛን የሚመስላቸው ኢትዮጵያኖች አሉ። ችግሩን እሱ የፈጠረው፣ በሱ ዘመን የተፈጠረ፣ በሱ ዘመን የተጣላን፣ በሱ ዘመን የተረባበሽን ህዝቦች እንመስለዋለን። የምትደውለው ሰውዬ ሜሴንጀር ላይ ደውል፣ አውቄ ያለው ሜሴንጀሬ ላይ ከደወልክ አስገባለሁ message ህን ትናንት ስለነገርከኝ። ዛሬ ትሰነጥቁ ይሆናል እንግዲህ ፓርላማ ላይ የተናገረው ጠቅላይ ሚኒስቴሩ እግዚአብሔር ሆኖ ዝናብ አዘንባለሁ ብሏል ልትሉ ትችላላችሁ። ሂዱ ጎግል አርጉና ከመስፍን በላይ ተምረናል ካላችሁ በቴክኖሎጂ ዝናብ ማዝነብ ይቻላል አይቻልም? Google it፣ Google it አድርጉ። ያደረጉ ዓለሞች አሉ፣ ያላደረጉ አገሮች አሉ። ዝናብ በቴክኖሎጂ ማዝነብ ይቻላል አይቻልም? Google it፣ Google አድርጉ። ከመስፍን በላይ ፕሮፌሰር ናችሁ። ከመስፍን በላይ ዶክተር ናችሁ። ምቀኞች ናችሁ። ታውቁታላችሁ እንደሚዘንብ። ግን የቅናት መንፈስ፣ የመበለጥ መንፈስ፣ ኦሮሞን አማራን አጋለ ልታጸዳው የምትችል ህዝብ ባሌለባት አገር እንዴት የተልባ ገለባን፣ የተቋጠረ የተገመደ የተልባ ገለባን ለይቼ ለብቻ ገመድ ገመድ አድርጌ አስሬ አኖረዋለሁ ብሎ የሚያስብ ጭንቅላት፣ የደረቀ ጭንቅላት፣ ወያኔ የሰጠንን topic የሚጠቀም ጭንቅላት፣ የፈረሰ ጭንቅላት። ከዚህ የኦነግ ሸኔ ጠባብ የደረቀ የዛሬ 50 ዓመት ትግል የጀመረ፣ አንድ ቀን እንኳን ራሱን update ማድረግ ያልቻለ ጭንቅላት አጠገቡ ያለውን ኦሮሞ ራብ ሳያበላ ወሎ ላይ ጥይት ገዝቶ ጥይት ያዋጣል። እሰማለሁ፣ እሰማለሁ ወይ? እየተሰማው ነው?
ኔትወርኬ ትንሽ ችግር ነበረበት። እሰማለሁ አይደል? እስኪ አንዳንድ ጻፉልኝ፣ አንዳንድ ጻፉልኝ። እሰማለሁ። ኔትወርኩ ምን አባቱ ነው? እሰማለሁ። እስኪ
መስፍንዬ
ከጋልጋ እዚህ ህዝቦች መሸናነፍ የምትኖር አገር የለችም። ነገር ግን ፓርላማ ውስጥ እንዳያችሁት ኦነግና አብኖች ፓርላማውን ተሰማው። ተሰማው። የወሎ ህዝብ በኦሮሞ ወሎ ያለው ህዝብና በአማራ ህዝብ የተደረገው ድራማ ፓርላማ ውስጥ ያሉትን ንግግሮች ብቻ ማዳመጥ በቂ ነው። ትናንትና ይህን በግልጽ ተናግሬያለሁ። አሁን የአማራ ብልጽግናና የኦሮሞ ብልጽግና፣ ኦሮሚያ ብልጽግና በኦነግ hijack ተደርጓል። አማራ ብልጽግና በአብን hijack ተደርጓል። እነዚህ ደግሞ የማ ተረፈ ምርት ናቸው? የጁንታው መጋብረ ግብዓቱ የተፈጸመው ተረፈ ምርት ናቸው። ኢትዮጵያኖች እግዚአብሔር ይሁነን። ካልገባን ካላወቅንባቸው ኢትዮጵያን ህልም ሊያረጓት ይችላሉ፣ ይፈልጋሉ፣ ግን አይችሉም። ምክንያቱም እንደ ጠቅላይ ሚኒስቴሩ ኢትዮጵያን አስቀድሞ የሚሞቱላት ሀያሌ ጀግና መሪዎችና ጀግና ወታደሮች ስላላት። አሁን እኔ ማምነው ማንም ይበጥረቅ፣ ማንም ይፍጠርጠር፣ አገር መከላከያ ሰራዊት ከብሔር ወጥቶ የተገነባ መሆኑን ስለማምን የእናቱን ልጅ ለኢትዮጵያ ብሎ የሚገል መከላከያ ሰራዊት ኢትዮጵያ ውስጥ ተፈጥሯል። በኢትዮጵያ ከመጣህ የእናቱን ልጅ የሚገድል፣ ትናንት ስጋት የነበረኝ እቺ ሀገር የእርስ በርስ ጦርነት ቢመጣ መከላከያ ወደ መንደሩ ይገባና እንጨራረሳለን የሚል ፍርሃት ነበረኝ። አሁን ባለ ነባራዊ ሁኔታ ግን እናቱን የሚገድል የአገር መከላከያ ሰራዊት ተፈጥሯል። ኢትዮጵያንና ኢትዮጵያን ብቻ የሚያስቀድም፣ ፍርሃት የለብኝም እኔ። ይሄ ኦነግ ጠባብ፣ ይሄ አብን ጠባብ፣ የወያኔ ተረፈ ምርት ፓርላማ ውስጥ ዙሮ ተኝቶ ፈሱን ሲፈሳብን የኖረ፣ መለስ ዜናዊ የሚወስነው ውሳኔ እጅ እያወጣ ሲያጽድቅ የነበረ ፓርላማ ዛሬ አፍላፊ በኦሮሞና በአማራ መካከል እንዲነሳ ሲወረውሩና ህዝባችንን ወክለናል ብሎ ሲጀግኑ አይቻለሁ። ተረፈ ምርቶች፣ እናንተ ፓርላማ አይደላችሁም። ትናንት የት አባክ ነበርክ? ትናንት ህዝባችን ላይ ሞት ፍርድ ስታስተላልፍ የነበረ ፓርላማ ዛሬ ጀግና ሆኖ ተፈጠረ። ምክንያቱም ያውቀዋል፣ የዘር ፖለቲካ ካሁን በኋላ ዘሩን ወክሎ ብልጽግና ውስጥ እንደማይመጣ ያውቀዋል፣ እንደሚባረር ያውቀዋል። አሁን ኦሮሞንና አማራን አባልቶ ከጁንታው ጋር መቀላቀል የሚፈልግ ቡድን አለ ፓርላማ ውስጥ። እሱም በደንብ ተገንዝቤያለሁ፣ በደንብ ተገንዝቤያለሁ። በደንብ አሁንም ደጋግሜ ነው የምነግራችሁ። ኦሮሞንና አማራን ጥይት ገዝቼ አዋግቼ እተርፋለሁ የሚል ከጁንታ ጋር የተደመረ፣ ከግብፅ ጋር የተደመረ ጸረ አማራ ጸረ ኦሮሞ እንጂ ሁለቱን ህዝቦች በተናጠል ጥይት ገዝቼ አስታጥቄ እንዲሸናነፉና የበላይ እንዲሆኑ አደርጋለሁ ብሎ የሚነግድ ነጋዴ ለጥይት መግዣ ሳይሆን ለቁስል መታከሚያ 30,000 ዶላር ሰብስቦ 2,000 ዶላር አይልክም። እናቃለን። ምክንያቱም ትርፋችሁ ከኢትዮጵያ ህዝብ እልቂት መካከል የምትኖሩ ህይወት መኖሪያችሁ ነው። ይህንን የኢትዮጵያ ህዝብ፣ ይህን የወሎ ህዝብ፣ ይህንን እዛ የሚኖር ወሎዬ፣ ዛሬ አይደለም አንተ ወሎዬ ሆንከው፣ ትናንትም ወሎዬ ነህ፣ ነገም ወሎዬ ነህ። አማራም አይደለም፣ ኦሮሞም አይደለም። የፖለቲካ ነጋዴ የስልጣን መውጫና የ GoFundMe ሰብስቦ መኖሪያ የሚያደርገን እዛ መሬት ላይ ያለው እንዳትሸወድ። የትናንት ማንነት፣ የጥንት ማንነት፣ ተጋብተ የኖርኮ ማንነት፣ በአንድ ቤት ሁለት ሃይማኖት ችለ የኖርክ ምሳሌ መቻቻል የሆንክ ወሎዬ የፖለቲካ ነጋዴ መዋቅር ውስጥ ገብተህ እንዳትሸወድ፣ እንዳትሸወድ። ኦሮሞም አይሆንልህም፣ አማራም አይሆንልህም። የሚሆንልህ ወሎዬነትህ ነው። አይሆንልህም። ለራሱም አይሆንም እንኳን ለአንተ ሊሆን። አንተ ያለክ ቀን GoFundMe ሰብስቦ mortgage ኡን ይከፍልበታል እንጂ ለቁስልህ መታከሚያ አይልክልህም። ክፉ አማራ ይሻላል ጎረቤት ያለ ኦሮሞ። ክፉ ኦሮሞ ይሻላል ጎረቤት ያለ አማራ ይሻላል። ማንም አማራ ወሎ ላይ ሄዶ አማራን አያድንም። ማንም ኦሮሞ GoFundMe ሰብስቦ ጥይት ገዝቶ እዛ ጋር ሄዶ አይሞትም። የሚሞተው ድሃው ገበሬ ነው። የሚሞተው ምስኪን ነው፣ ምስኪን ነው። እሱን ይዞ ፓርላማ ውስጥ ገብተዋል አብንና ኦነጎች። ምክንያቱም በህዝብ ግጭት ፓርላማ መግባት የሚፈልጉ እኔን ይወክለኛል ብለው፣ ምክንያቱም በሐሳብ፣ በችሎታ፣ በእውቀት ላይ የተመሰረተ ሳይሆን የጁንታ ተረፈ ምርት ያስቀመጠልንን ፕሮጀክት አስፈጻሚዎች ናቸው። አስፈጻሚዎች እየሰማችሁኝ ነው? እንደምትሰሙኝ check ላርግ። እዚህ ጋር እኔ ጋር ምንም አይንቀሳቀስም። ሰው ይታየኛል፣ ግን ቆይ በዚህኛው check ላርግ። So አሁንም ጠቅላይ ሚኒስቴሩ ላይ ኢትዮጵያዊ የሆንን አሁንም ተስፋ አለን። በኢትዮጵያ እንደማይደራደሩ አስምረው ነግረውናል። ከሱ የምፈልገው እሱም ብቻ ነው። ሌላው ዕዳው የኛ ነው። አብይ አይደለም የእርስ በርስ እልቂት ፕሮጀክት የሰራልን። አብይ አይደለም በየቦታው እንድንገዳደል የሰራብን። እሱ እንዳለው በየምስትና ባህል መካከል ሚሊየን ወታደር የለውም። በላችን ላይ አቁሞ ሊጠብቀን አይችልም። እርስ በራሳችን ተከባብረን መኖር ካልቻልን፣ ወያኔ የሰራችንልንን ቤት ስራ እንድንተላለቅበት የሚሰሩ የፖለቲካ ነጋዴ ቁማርተኞች አሉ። ለመሳሪያ አዋጡ እያሉ ሳይሰሩ mortgage ኣቸውን የሚከፍሉ የፖለቲካ ነጋዴዎች አሉ። ዲያስፖራ ለቁስል መታከሚያ እንኳን አይልኩም፣ እንኳን ጥይት መግዣ። እነሱ እዚህ ካወሩ ብር ከለቀሙ በቂ ነው ለነሱ። እሰማለሁ አልሰማም? ከተሰማ ለምንድን ነው የማልሰማው? አዎ እሰማለሁ፣ እሰማለሁ አይደል? እዚህ ጋር ግትር ብሎ እንትን ምንም ጽሁፍ አይታየኝም። ቅድም ኔትወርኬ ተቋርጦ ስለነበረ ማለት ነው። ስለዚህ ጁንታ ተረፈ ምርት ግሪሳው እየየው በዚህ ሶስቱ ብሔሮች ጥል ላይ አንድም ሰው አያተርፍም። Mortgage ኡን ይከፍል ይሆናል እንጂ ለኦሮሞም አይደለም የሚታገለው፣ ለአማራም አይደለም የሚታገለው፣ ለምንም አይደለም። የራሱን የግል ህይወቱን ብቻ ለማዳበር ነው የሚታገለው። የጠቅላይ ሚኒስቴሩ መልሶች፣ በወልቃይት ጉዳይ ላይ ያነሳው መልስ፣ በሱዳን ላይ ያነሳው መልስ፣ በቤኒሻንጉል ላይ ያነሳው መልስ፣ በፌዴራል በክልል አድማ በታኝ የመለሰው መልስ ለእኔ ከበቂ በላይ ነው። ጸጉር ሰንጣቂዎች ስትሰነጥቁ ዋሉ። ለእኔ ለኢትዮጵያዊ አንገቴን እቀላላታለሁ ለሚለው ኢትዮጵያዊ ለእኔ ትክክለኛ መሪ ነው። በጣም አሁን ጠቅላይ ሚኒስቴሩ ላይ የሚያኮርፉት በጁንታ mentality ደርቆ የቀሩ መንደርተኛ ብቻ ነው።
እነሱ ናቸው የሚያለቅሱት። እነሱ ናቸው የሚያነቡት። እነሱ ናቸው ማሊያቸውን እየቀየሩ። ይሄ ሁሉ መከራ፣ ይሄ ሁሉ ችግር በ prime minister ኡ የፖለቲካ አቅም ወይም አመራር የመጣ መስሎ የሚሰብኩት ሶስቱ አንድ ላይ መኖር የማይችሉ ነገር ግን የጋራ ጠላት አብይ አለን የሚሉት ኢትዮጵያን ብቻ ነው። ጠቅላይ ሚኒስቴሩ ኢትዮጵያዊ ነው። የሚጋጩት ደግሞ ኢትዮጵያን የሚጠሉ፣ በየዘርፋቸው የተሰለፉ ግን በብሔራቸው ስም የሚነግዱ ኮንትሮባንዲስቶች እነሱ ናቸው። እሱን ነው ፓርላማ ውስጥ አየሁት። አብን የአማራን ብልጽግና already እንደውም የአማራ ብልጽግና አብን እንዲያሸንፍ በደንብ እየሰራ እንደሆነ በግልጽ ደርሰንበታል። እሱ ባለው ነው፣ ማን ነው፣ ዮሐንስ ባለው ነው ባለው የሚባለው የጻፈውን ጽሑፍ ማየት ይቻላል። እንኳን የሚኒሊክን ጦር በብርጌድ ደረጃ አየር ኃይል እናቋቁማለን አለ። የጁንታው ፉከራ ማለት ነው። ጁንታዎቹ እንደዚህ ነበር የሚፎክሩት። አንተም ብትፎክር ከኦሮሚያም ብትፈክር የምንተማመንበት ቁርጥ ልጆች አሉን፣ መከላከያ ሰራዊት ቂጥን እየገረፈ ትገባታለህ። አንተም ለኢትዮጵያ አንገቱን እንደሚሰጥ ጠቅላይ ሚኒስቴሩ ነግሮሃል። ትዕቢትና ትምከት ትገባታለህ፣ እንደ ጎማ ትተነፍሳለህ ከጁንታው መማር ካቃተ። ምክንያቱም prime minister ኡ አንድ ማደንቅለት ኢትዮጵያ ማዳን የሚችለው ኢትዮጵያዊ የሆነ ሰራዊት መገንባት ላይ ነበረ ጊዜውን የፈጀው። ኤርሚያስ ለገሰ አውላሎ ሚዲያ ላይ ሄዶ እንደወቀሰው ጠቅላይ ሚኒስቴሩ በጥንቆላ ነው የሚመራው እንዳለው በጥንቆላ የሚመራ፣ በኢየሱስ ክርስቶስ የሚመራ ግን ማድረግ የሚፈልገውን እያደረገ የመጣ ብልጥ መሪ ነው። እስኪ ጦንቃይ ጠንቅሉና ሚሊዮነር ሁኑ። እኔ ጦንቃይ ያለበትን ቦታ ንገሩኝ እስኪ። እዚህ አሜሪካ ውስጥ ሚሊዮነር መሆን እፈልጋለሁ። ንገሩኝ እንጂ ምድረ ቅዠታም። በጥንቆላ ሚሊዮነር የሚሆን ከሆነ YouTube ላይ ቁጭ ብለህ ሰውን ከምታባላ አጽያት አጽያት ነው። በጥንቆላ ሚሊዮነር አትሆንም? ምን ቂጥህን አስለማ፣ ምን አፍህን አስከፈተ? በጥንቆላ prime minister የሚኮን ከሆነ ለምን ሚሊዮነር አንሆንም? YouTube ላይ አፍህን ከምትከፍት ኢትዮጵያን ወደ ነው መኖር ስለምትፈልግ YouTube ንግድ ስለሆነ ነው። ኢትዮጵያ መሪ አግኝታለች፣ ግን ሰው የላትም። ሰዎች እስኪፈጠሩ ድረስ ግን አገር መከላከያ ሰራዊቶች አሉን። ሰው ይፈጥራሉ፣ እየቀጠቀጡ እያስተካከሉ የሚያብጠውን እያስተነፈሱ እንደ ጁንታው። ሀገር ዋጋ ተከፍሎባት ነው የምትቀጥለው። ትከፍላለህ። ኦሮሚያ ውስጥ ብትተብት ትተነፍሳለህ እንደ ጀዋር መሐመድ። አማራ ክልልም ያበጠ ጎማ አለ ይታየኛል። በአብን ትተነፍሳለህ። አንተም ምን አለ በለኝ። ምክንያቱም ከአማራም ከኦሮሞም ከብሔር ብሔረሰቦች ኢትዮጵያዊ ወታደር ተቋቁሟል። ኢትዮጵያዊ ወታደር የትግራይ ልጆች እኮ ጦር እየመሩ ጁንታውን ነፍተዋል። እኔ ለሀገሬ ነው የምሞተው ብሎ የጁንታው ተረፈ ምርት ጋር የደረቀ ጭንቅላት ብቻ ነው ከወታደር ተለይቶ ወታደሩን የወጋው። ከጁንታው ጭንቅላት ላይ ደርቆ ያልቆመ በሀገር እምነት ያመነ military ግን ከአገሩ ወታደር ጋር እኮ ጁንታውን ለብልቦ የመቱ የትግራይ ወታደሮች አዛዦች አሉ። አሁን ከኦሮሞ ከአማራ ቅድሚያ እኔ ፋቲኬን በትኜ ከምለምን አንተን ማጥፋት ነው ማስቀድመው ብሎ ኢትዮጵያንና ኢትዮጵያን ባንዲራ ለብሶ የማለ military ገንብተዋል ጠቅላይ ሚኒስቴሩ። ትተነፍሳለህ ጎማ እየተነካ። እንኳን አየር ኃይል በምኒልክ ለማቋቋም አቅም በላይ ከሄድክ ትተነፍሳለህ። አማራ ክልል መሳሪያ በመታጠቅና መሳሪያ ይዞ በመዋጋት ዘረኛው ከጁንታው አይበልጥም። በ East Africa የማይነካ ሰራዊት አለን ያሉ ሰዎች የ15 ቀን ነው ያለቀላቸው። በምን? ጠቅላይ ሚኒስቴሩ ብትረ ስልጣናቸው ሲቀበሉ ኢትዮጵያ የምትድንበት manual ነበረ የፈተሹት። ከዛ ጁንታ ያዘጋጀውን መከላከያ ሰራዊት በተኑ እንደ ካርታ።
በተኑና reject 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 አድርገው ኢትዮጵያ የምትድነው ባንተ ነው ብሎ ገነቡ ገነቡ። እና አበባው ታደሰ በኢትዮጵያ ድርድር የለም ነው ያሉት። ኢትዮጵያ ስትኖር አማራና ኦሮሞ ልንከራከርም ልንጣላባትም እንችላለን። ኢትዮጵያ ካሌለች ግን ሁሉ ነገር ስለሚቀር ጥያቄው ከዚህ በታች ነው ብለዋል። የተነፋ ጎማ አለ። ኦሮሚያ ክልልም አማራ ክልልም በዘረኞች ያበጠ ጎማ ይታየኛል። ትተነፍሳለህ። እንደምትተነፍስ ደግሞ እርግጠኛ ነኝ። Maybe ይሄ ምርጫ ሲያልፍ ትተነፍሳለህ ወይ ይሄ ምርጫ ሳያልፍ ትተነፍሳታለህ እንደ TPLF። ኢትዮጵያ የአማራና የኦሮሞ የትግራይ አገር አይደለችም። የ100 ሚሊዮን ህዝብ አገር ነው። መኖር ይፈልጋሉ እነሱ። በእናንተ አበያ በሬዎች ምስኪኑ ግልገሎች የሚረገጡበት ምክንያት የለም። እናንተ ከመሃል አንስቶ ማረድ ነው። ከጠገብክ እንደ ሰንጋ በሬ። ሰንጋ በሬ ከብት የሚያምስ ከሆነ ወይ ታስረዋለህ ወይ ታርደዋለህ። ልክ እንደ ጀዋር ወይ ታስረዋለህ ወይ ታርደዋለህ። እንደ ጁንታው ወይ እንደ ጀዋር ማሰር ወይ እንደ ጁንታው ማረድ ነው። ህዝብ ውስጥ የጠገበ ካለ ግልገሎቹ መኖር ያስፈልጋቸዋል። እየተሰማማን ነው፣ እየተሰማማን ነው። ተረፈ ምርትና እየየ ተራና ግሪሳ ትሰሙኛላችሁ አይደል? በደንብ ትሰሙኛላችሁ ሁለታችሁ። ሀገር ዋጋ ታስከፍላለች። ሀገር 27 ዓመት እንድንባላ ነው የተሰራብን፣ እንድንገዳደል ነው የተሰራብን። በተለየ ደግሞ በኦሮሞና በአማራ መካከል አንድ ትውልድ በቅሎ ኮትኩቶ አሳድጓል በጥላቻ። ዛሬ ምልክቱን አይታችኋል አይደለም? ፓርላማ ውስጥ ተኝቶ ሲፈሳ የነበረ የፓርላማ አባል ዛሬ ኦሮሞና አማራ ተወካይ ነኝ ብሎ ሲያናፋ እንዳህያ አይታችኋል። ትናንት መለስ ዜናዊ የነገራቸውን ብቻ እጅ እያወጡ ሲያንቀላፉ የነበሩ ዛሬ የኦሮሞና የአማራ ተወካይ ሆነው መጡ። ህዝቤን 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 የወከልኩት የታባታችሁ ነበራችሁ ህዝባችሁ ስትወክሉ ድሮ። አሁን ነው ህዝባችሁ የታያችሁ ፓርላማ ተወካይ የሆናችሁት። ምክንያቱም የኦነግና የአብን ተልኮ ይዛችሁ የገባችሁ የጁንታው ተረፈ ምርት ናችሁ። እናውቃችኋለን። ከንግግራችሁ ይገባናል፣ ይገባናል። ጠቅላይ ሚኒስቴሩ ምክራቸው ተረጋጉ ነው ያለው። ተረጋጉ። የመጨረሻው አራት ነጥብ ያስረገጣቸው በኢትዮጵያ የመጣ ግን አንገቴ ቀላል ነው ያለው። አለቀ። እሱን ነው ቀራኒዮ ድረስ ተሸክሜ የምከተለው እኔ። በኢትዮጵያ የማይሳሳ ምላስ ታውቃለህ። ኢትዮጵያዊነት ከልብ ሲሆን ስትናገር ግንባር ሰውነት ይናገራል። በኢትዮጵያ መቀላት የሚፈልግ መሪ አገሪቷ አላት። እሳቸው ወደ ስልጣን ሲመጡ ይሄ ብሔርተኛ ዘረኛ መንደሩን የሚያስብ እንዴት አድርጌ በትናለሁ ብሎ ሐሳባቸውን ጠንቋይ የሚጠይቁ ማንንም ያማክሩ መከላከያው important መሆኑን ሲያውቁ ካርታ ሰርተው ሰጡ ሰሩ። ያንን ደግሞ በነ አበባው ታደሰ አገር ወዳጅ መሪዎች ነው እያማከረ ሰራዊት በስነ ልቦና እንዴት እንደሚገነባ ገንብቷል፣ አሰልጥኗል፣ አዘጋጅቷል። ጎማ ከተነፈስክ ከወያኔ በላይ ብዙ ጎማ የለም። ሁለት ጎማ ሶስት ጎማ ነው ያለ፣ ትተነፍሳታለህ። ኦሮሚያም አማራ ክልልም ያለ እሱን አውቃችሁ ብትከተሉ ምክሬ ነው፣ ምክሬ ነው። የኢትዮጵያ ሕዝብ የአማራ ሕዝብ ችግር አይደለም። የኦሮሞ ሕዝብ ችግር አይደለም። እያገዳደሉን ያሉት የፖለቲካ ነጋዴዎች ነው። በወሎ ሕዝብ መካከል ወሎዬ ወሎዬ ነው ብሎ ነው የኖረው። ወያኔ ነው ትናንትና አማራ ነው የኦሮሞ ብላ ያስቀመጠቻቸው። እዛ ወሎዬ ነኝ ብሎ ነው አቦ ወሎ መጀን ብሎ ነው የኖረው። ትናንት አልተፈጠረም እዛ አለ ኦሮሞ፣ ትናንት አልተፈጠረም እዛ አለ አማራ። ተጋብቶ በሃይማኖት አንድ ቤት የሚኖር ኢትዮጵያዊ ማንነት እንደውም በደንብ የሚንጸባረቅበት በዛ አካባቢ ነው። በዛ አካባቢ ነው። በወለጋ ላይ ቢሉ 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 ብሉ አልሄድላቸው ሲል እነሱ እንደሚፈልጉት እሳቱ አልቀጣጠል ሲል ወሎ ላይ ወሰዱት። ወሎ ላይ ወሰዱትና ፓርላማ መጣና ሌሎቹን ሙስሊሞች ለማነሳሳት በሙስሊምነታችን ነው የተገደልነው አለ። ፓርላማ ላይ ገብቶ ዋልጌ ንግግር። ቢሆን እንኳን ህዝብ ተወካይ ነኝ ብሎ የሚመጣ እንዲህ አይነት ንግግር በሚዲያ ላይ ለቅስቀሳ አይጠቀምበትም፣ አይደረግም፣ ነውር ነው። ሙስሊምነት አይደለም ያጋጨው፣ እንደናንተ አይነት ፖለቲካ ነጋዴ ነው ያጋጨው። በክርስትና አሁን ጥሉን ወደ ሃይማኖት ሊቀይሩት ፈለጉ ፓርላማ ውስጥ ቁጭ ብለው። ምክንያቱም የኦነግ ፕሮጀክትና የአብን ፕሮጀክት ውጤት ስለሆነ። አሁን አማራ ክርስቲያንን በእስልምናው ነው የገደለው ተብሎ ኦሮሚያ ክልል ያለው ሙስሊም ደግሞ ክርስቲያን ደግሞ ለማረድ የተዘጋጀ ፕሮጀክት ነው፣ ንግግር ነው። እንደዚህ አይነት ሰዎችን ምን ይደረግ? መንግስት አይደለሁም እኔ ብሆን ፊት ለፊት ነበር አውጥቼ አንተ ጸረ ኢትዮጵያዊ ነህ ብዬ የምረሽነው እንደ መንግስቱ ኃይለማርያም። ስንት ዓመት ፓርላማ ውስጥ ፈሱን ሲፈሳ የኖረ ፓርላማ አሁን ጠንካራ ፓርላማ ሆኖ ተገኘ። ኦሮሞ ህዝብ ላይ የሞት ፍርድ ሲፈርድ የነበረ ፓርላማ፣ አማራ ላይ የሞት ፍርድ ሲፈርድ የነበረ ፓርላማ ዛሬ የኦሮሞና የአማራ ተቆርቋሪ ሆነልኝ። የወያኔ ፕሮጀክት አስፈጻሚዎች እነሱ ናቸው አብረን እንዳንኖር ስራ ሰርተውን የሞቱት። እንዴት እነሱ የሰሩልንን ስራ እነሱ ደጋፊ ካልሆን በስተቀር። ኤርሚያስ ለገሰ እኮ ዛሬ አውላውሎ ሚዲያ ላይ ሄዶ ምን አለ? የድሮውን መንግስት ይቅርታ የምንጠይቅበት ዘመን ደረስን አለ። ዛሬ ለምንባላው እኮ መሰቀል የነበረበት ኤርሚያስ ለገሰ ነበረ። ኦሮሞ አማራ እያለ ውሸት ታሪክ እየጻፈ ከበረከት ስምኦን ጋር አብረን እንዳንኖር ያደረገን እኮ እሱ ነው። መገደል ያለበት ሰው እኮ ነበረ በኦሮሞና በአማራ ታሪክ ውስጥ። እየሰማችሁ ነው? ሰሙኛላችሁ። ስለዚህ አሁንም ቆም ብለን እናስብ። አብሶ እዛ መሬት ላይ ያላችሁ ህዝቦች አስቡ። እዚህ መሳሪያ ገዛልሃለሁ የሚለው ገንዘብ GoFundMe ከፍቶ ለኦሮሞ ገንዘብ አዋጣው፣ ለአማራ ገንዘብ አዋጣው የሚለው ሞትን የሚመኝ የፖለቲካ ነጋዴ 50,000 ዶላር አዋጥቶ 5,000 ዶላር ለግሉኮስና ለ bandage መግዛ አይልክልህም። Mortgage ኡን ነው የሚከፍልበት። ምክንያቱም ኦዲት አታረገውም፣ የታደረግክ አትለውም፣ አትጠይቀውም፣ አድራሻ የለውም። የተበተነ ዋልጌ ማህበረሰብ የፌስቡክ ግሪሳ ነው። Responsibility የሌለው ነው። አንተ ሞት ለሱ ገቢ ምንጭ ነው። እዚህ ያንተ ደም መፍሰስ ለአማራ አክቲቪስትና ለኦሮሞ አክቲቪስት የገቢ ምንጭ ነው። በሞትክ ቁጥር ነው ገቢው የሚጨምረው። ሞኝ ሆነህ አትሙት። የሚያዋጣ የዱሮ ወሎነትህ ነው። መገን ወሎዬ ብለህ መኖርህ ነው። አንተ ልቦና ወሎዬ ነው። አማራም አይደለም፣ ኦሮሞም አይደለም። እነዚህ የፖለቲካ ነጋዴዎች የሰጡህ ስም ነው። መለስ ዜናዊ አብረን እንዳንኖር የከፋፈለን ስም ነው። መለስ ሞቷል። ስሙ ከኛ ላይ መሞት አለበት። የተከለብን በሽታ እሱም በሽታ ይዞ የሚያራግቡ ወደ መለስ ዜናዊ አስተሳሰብ መቀበር አለባቸው። የወሎ ህዝብ የወሎ ህዝብ ነው። አማራ የለም፣ ኦሮሞ የለም፣ ራያ የለም፣ ትግሬ የለም። በዚህ ነው ሲኖር የነበረው ተጋብቶ ክርስቲያንና ሙስሊም፣ ሙስሊሞች ቤተ ክርስቲያን የሚሰሩ፣ ለቤተ ክርስቲያን ገንዘብ የሚያዋጡ፣ ክርስቲያኖች ለመስጊድ የሚያዋጡ ነው። በሃይማኖት የማይገዳደል ህዝብ ነው። ዛሬ ፓርላማ ላይ ወጥቶ ግን በሙስሊምነቱ ነው የሚገደለው ብሎ ፖለቲካውን ወደ ሌላ ማጦዝ የሚፈልግ የኦነግ ጠባቦች ከአብን ጋር ሽኩቻ ውስጥ ገብተው ነው። ምክንያቱም ከአሁን በኋላ ብልጽግና የምትመረጠው ኦሮሞን ወክለ ወይም አማራን ወክለ ወይም ትግሬን ወክለ ሳይሆን ብልጽግና አስተሳሰብ ወክለ ከየትም ተመርጠ እንደምትመጣ ስለሚያውቁ አሁን የመጨረሻ chance ኣቸውን ሊጠቀሙበት ነው፣ ሊጠቀሙበት ነው።
ተረፈ ምርቶቹ ማለት ነው። ተረፈ ምርቶቹ። ስለዚህ መላ የኢትዮጵያ ሕዝብ አብሶ እዛ አካባቢ ተወላጅ የሆናችሁ፣ የወሎ ተወላጅ የሆናችሁ ህዝባችሁ ላይ ጩሁ። ኦሮሞም ገንዘብ የሚያዋጣልህ እንድትሞት ነው። አማራም ገንዘብ የሚያዋጣልህ እንድትሞት ነው። ሊያድን አይደለም ብላችሁ ንገሩ። ወሎነታችን ነው የሚያዋጣን። ቢፈልጉ ሄዶ አማራ ክልል የሚባል ካለ እዛ ይግባ፣ ቢፈልግ ኦሮሞ ክልል ይሄድ፣ እኛ ወሎዬዎች ነን የሚል ካምፔን ስሩና ህዝቡን በአንድነት አስቀጥሉ። የሚያዋጣችሁ እሱ ነው። የወለጋ ኦሮሞ ወሎ ላይ ላለው ኦሮሞ ከጩኸት በስተቀር ክላሽ ይዞ መጥቶ አያግዝም። ወለጋ ላለው አማራ ከጩኸት በስተቀር መጥቶ አያግዘውም። አላገዘምም፣ አያግዝምም። ገንዘብ ለቅሞበት ለራሱ ሞርጌጁን እየከፈለ አይተናል። ከዛ ውጭ የሚያደርገው ነገር የለም። ይሄ አስተሳሰብ ደግሞ የመለስ ዜናዊ ፕሮጀክት ነው። ፕሮጀክቱ ፈጣሪ ሞቷል። አስተሳሰቡ ግን እኛ ውስጥ አለ አለ። ስለዚህ ከመላ ጎደል የጠቅላይ ሚኒስቴሩ ንግግር ለኔ በትክክል በቃ የሱ ማንነት አሁንም የሱ ችግር ሳይሆን ህዝብ ነው ያጣ ነው። አንድ መሪ ሐሳብ ነው የሚሸጠው። ከሱ የምገዛው የልቡን ማንም የምትጮው ማንም የምታንባርቅ ነገ ኢትዮጵያን ልግዛ የምትልም የልብህን አናቅም፣ ምላስን ሰምተን ነው የምናምንህ። ለኢትዮጵያ እኔ በልጣለሁ የምትለው ሰው ሁሉ ምላስን አይተን እንጂ ሰርታ አሳይተን አይደለም። ጠቅላይ ሚኒስቴሩ ከአፋቸው የሚወጣ አብረን እንድንኖር እንጂ በታሪክ እንድንገዳደል ኢትዮጵያ እንድትበተን የተናገሩት አንድም ንግግር ስለሌለ አሁንም እስከ ቀራንዮ እከተለዋለሁ። አለቀ። እኔም እንደሱ ለኢትዮጵያ ጉዳይ ሰዋለሁ፣ አብሬው እቀላለሁ። መሪ ሐሳብ ነው የሚሰጠው። ሐሳብን ህዝብ ነው የሚገዛው። ህዝብ በመሪ ሐሳብ ይቀረጻል። ጠቅላይ ሚኒስቴሩ ህዝቦች አብረው እንዲኖሩ በኦሮሞና በአማራ መካከል የጥላቻ ንግግር እየፈጠረ ሳይሆን ፍቅር እየሰበከ ስለሆነ ይሄ ደግሞ በረጅም ጊዜ የተሰራብን ስለሆነ በአንድ ሌሊት አይቀየርም። የሰሩብን ሰዎች ፓርላማ ውስጥ አይተናል። የመጨረሻው ነፍሳቸው ሊወጣ ሲል የሚጮው ጩኸት አይተናል። ከዚህ ስብሰባ በኋላ ፓርላማ ወንበራቸው ያከትማል። አለቀ፣ አለቀ። ካሁን በኋላ ብልጽግና ቢመጣ ብልጽግናን ወክሎ እንጂ ኦሮሞ ነኝ አማራ ነኝ ብሎ ሰፈሩን ወክሎ የሚጮውበት ዘፈን ስለሚቆም ያቺ እችን እድል ምን ብዬ ልጠቀምና ልታይ ቴሌቪዥን ላይ እንደሆነ አይተናችኋል። ስታንቀላፉ እንደነበረ ህዝባችሁ ላይ የሞት ፍርድ ከጁንታው ጋር ስትፈርዱ የነበራችሁ እናንተ ራሱ በህግ ተጠያቂ የምትሆኑበት ቀን ሩቅ አይሆንም፣ ትጠየቃላችሁ። ምክንያቱም የሞት ፍርድ አዋጅ በአማራና በኦሮሞ ህዝብ ላይ ስታስተላልፉ እንድንገዳደል አዋጅ ስታውጁ ነበራችሁ። የዛሬ ጩኸታችሁን የሚሰማ የለም። ኦሮሞንም ወከልኩ የምትለው አማራንም ወከልኩ የምትለው አማራና ኦሮሞን የወከልከው ከሆነ በጁንታው ዘመን ምን አባ ነበረ ስትሰራ የነበርከው? በ30 ወንበር ይዞ አንተ ላይ ውሳኔ ሲያስተላልፉ ፈስን ስትፈሳ የነበርክ ፓርላማ ውስጥ ዛሬ ልክ ጀግናና ነብር እንደተፈጠረ በሙስሊምነታችን ነው፣ በኦሮሞነታችን ነው፣ በአማራነታችን ነው ብለህ ትፍጨረጨራለህ። የሞት ፍርድ አማራና ኦሮሞ ላይ በ30 ወንበር ብልጫ ስታስፈርዱብን አልነበራችሁ? ዛሬ የህዝብ ተወካይ ሆናችሁ እንደጨረሳችሁ ስለምታውቁ ለቀጣይ መኖራችሁ እንዲህ ብላ ለኦሮሞ ተናገረች፣ እንዲህ ብሎ ለአማራ ተናገረ ተብላችሁ የሚቀጥለው ማሊያ ለመቀየር እንጂ ለህዝባችሁም አላዘናችሁም። እናቃችኋለን። ስለዚህ ጥይቴን ጨርሻለሁ። የሚቀጥለው ተረፈ ምርትና እየየና ግሪሳ የተነፈሱትን ሰምቼ የነሱ ለሚሆን ደግሞ ሌላ ጥይት አቀባብዬ ማታ ላይ ልመጣ እችላለሁ። መልካም ቀን፣ መልካም ቆይታ።